አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምታውቁት ሰሞኑን ከቀናት በፊት የሆነች ልጅ የማይሆን ነገር ተናግራ ነበር ስለ አላህና ስለ መልእክተኛው። በጣም የሚቀፍ ስድብ አይደለም ለማለት ለመስማት ራሱ የሚከብድ ንግግር ነበር ስለ አላህና መልእክተኛው የተናገረችው። ያን የሚያክል ነገር ተናግራ ትናንትና በሆነ live ላይ መታ ይቅርታ ይደረግልኝ ብላለች የሚል አስተያየት ያመጡ ልጆች አሉ። ጉዳዩ አልገባቸውም ማለት ነው። እነሱ ምንም አልገባቸውም ጉዳዩ። ምክንያቱም ጉዳዩ የኔና የእከሌ መስሏቸዋል። የሆነ የኢትዮጵያ ሙስሊሞች ተናደው ምናምን ነገር፣ የሙስሊም ቲክቶከሮች ማለት ነው፣ የተናደዱ ነገር መስሏቸዋል። አትሳሳቱ። ጉዳዩ እንደዛ አይደለም። ከዚያም በላይ ነው ጉዳዩ። ቀለል አድርጋችሁ እያያችሁት እንደሆነ እያየን ነው። እሷም ቀለል አድርጋ አይታ ነበር። እናንተ አሁን ባያችሁት እይታ ነበር ያየችው ነገሩን በአጠቃላይ። እና በፊትም ሰው ላይ ተሳድባ fun እንደምታደርገው fun ለማድረግ ነበር ይሄን ነገር የተናገረችው። በነገራችን ላይ አንዳንዴ እሷ የምትሰራቸው ቪዲዮች አንዳንዴ scroll ሳደርግ ይመጣልኝ ነበር በፊት። እንዳለ ስድብ ብቻ ነው። ስድብ፣ ሰውን ማንቋሸሽ፣ እንትን ይሄ ብቻ ነው ከበፊትም ማለት ነው። ይሄ masters PhD የሰራችበት ነገር ስለሆነ አሁን ላይ ደግሞ ፈንጂ ረግጣለች። በቃ ይሄን ያለው ነገር ሁላችሁም ወንድሞችና እህቶች በተቻላችሁ አቅም ተረባረቡበትና እንደምንም ብላችሁ እሷን የማስያዙን ጉዳይ፣ እሷን ለህግ የማቅረቡን ጉዳይ ስሩበት። ሁላችንም እንስራበት። ይሄንን ግዴታችን ነው። ይሄ እንስራበት። ከዚያ በኋላ የዚህ ሀገር ፍርድን እንጠብቃለን። ፍርዱ ምን እንደሆነ እንጠብቃለን። እውነትም አስቶብተው ይለቋታል ወይስ ከወዲያኛው ይሸኟታል የሚለውን እነሱ ናቸው የሚያውቁት። እነሱ ናቸው ነገሩን የሚያውቁት። አገሪቷ በህግ ነው የምትተዳደረው። በሀገሪቷ ህግ መሰረት ደግሞ መጠየቅ አለባት። ይሄን ያለው። ከዚያ ውጭ ግን አንዳንድ ወንድሞችና እህቶች ትናንትና ማታ ገብተው ሲናገሩ ነበር ሲባል ነው የሰማሁት። Live ላይ ገብተው live ላይ እንዲያው እቺ ልጅ ያማታል። ምንም የሚያማት ነገር የለም። የሚያማት ነገር ትክክል ነው። አእምሮዋ ሳይሆን ምላሷን ነው የሚያማት። ስርዓት የላትም ልጅቷ። ምላሷን ካመማት ደግሞ የምላሷ ዋጋ ማግኘት አለባት ነው ያለው ነገር። ስለዚህ ኢንሻአላሁ ተዓላ በቅርቡ ዋጋዋን ታገኛለች። እዛ ላይ መታችሁ ደግሞ ተምይዕ የምታደርጉ ለማስመሰል ሮጥ ሮጥ ስትሉ የነበሩ ወንድሞችና እህቶች በራሳችሁ እፈሩ ነው የምላችሁ። በጣም የሚያሳፍር ነገር ነው ስትናገሩ የነበረው ነገር። እንደው ይቅርታ ቢደረግላት ምናምን የሚል አንድምታ ያለው ንግግር ሲናገሩ የነበሩ ሰዎች ነበሩ ነው ያሉት። በጣም ያሳፍራል። በጣም ነው የሚያሳፍረው። የተሰደበው እናታችን አባታችን ቢሆኑ በተሰማን ነበር። የተሰደበው ረሱላችንና ትልቁ ዓለምን ሁሉ የፈጠረው ፈጣሪ አላህ ሆኖ ሳለ እንዲቀለል አድርጋችሁ ይቅርታ ይደረግላት ማለታችሁ ምን ያክል ችግር እንዳለባችሁ ስለሚያሳይ ተመልሳችሁ ኪታቦችን እያነበባችሁ ወይ ደግሞ ዱዓቶችን አዳምጡ ነው የምላችሁ። ሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ መልእክት ለሳሪና ለመሰሎቿ እንዲሁም ለሙስሊም እህትና ወንድሞች አንዳንድ አሽቃባጮች ላላችሁ የደረስላችሁ ይህ መልእክቴ። በመጀመሪያ ሳሪ ማታ ላይ ብዙ ሰዎችን ጋብዘሽ ስታወሪ ቪዲዮዎች ደርሶኛል። እኔ በእርግጥ live አልተከታተልኩም። ይሁንና በዛ ላይ የተናገርሽው ቪዲዮዎች የሰማሁት አንደኛ ነጃትን አናግረናት ይቅርታ አጠይቃለች ጥፋቷን አውቃ፣ ስለዚህ ይቅርታ ይደረግላት የሚል ነው። ሁለተኛ እብድ ናት ልጅቷ የሚል ወሬም ሰምቻለሁ። በዚህ ጉዳይ ላይ እናንተ ክርስቲያኖች የትኛውም ወይም ደግሞ በምንም መልኩ ቢሆን በእኛ ጉዳይ ጣልቃ ባትገቡ፣ ልጅቷ ሙስሊም ናት፣ በእኛ ጉዳይ ጣልቃ ባትገቡ ደስ ባለኝ። አንድ ይሄ። ሁለተኛ ሙስሊም እህቶቿ አናግሯት ነበር ላልሽው ሙስሊም እህቶቿ የፈለገ ነገር ቢያናግሯ ምን ብሎ የአላህ ሱብሓነሁ ወተዓላ ህግ ሊሽሩ አይችሉም። ሶስተኛ ልጅቷ እብድ ናት ብላችኋል። እብድ ለመሆኗ ከመች ጀምራ ነው ያበደችው? ምን አይነት መድኃኒት ስትወስድ ነው የነበረችው? እብድ ሆና ምን አይነት ስራ ስትሰራ እንደነበረ ይህ በህግ ከታወቀ maybe ለምትቀርበው ህግ ራሱ የራሱ ህግ ስላለው ለዚህ እሷን ነፃ ሊያወጣት ይችላል። የኛ ጉዳይ እሷን ይዘን ለቅርብ ማቅረብ ለፍርድ ማቅረብ እንጂ እሷን ለመግደልም እሷን ለማስገደልም ችሎታ የለንም። እኛ ወደ ህግ ማቅረብ ብቻ ነው። ህግ ይገላት ይሁን ይቆርጣት ይሁን ይፈልጣት ይሁን የራሱ ህግ አለው። ህጉ እንደፈለገ ያደርጋታል። ሌላኛው ሙስሊም እህቶቼ ወንድሞች የምታስቃብጩ እናንተ ለእከሌ ሰጣችሁ፣ ለአረብ ሰጣችሁ፣ ለአረብና አጀም አበሻና ምናምን የሚባለው የለም በእስልምና ላይ። እናቴ አባቴ ብሰርቁ፣ እናቴ አባቴ ይህን ድንበር ቢያልፉ ለአበሻ ሰጣት ለሌላ ወገን ሰጣት አይባልም። አረብም ሁን አጀምም ሁን እኛ ሙስሊሞች አንድ ዓለም ላይ የምንገኘው። ስለዚህ የአላህ ስብሐነሁ ወተዓላ ምሻር ነገር እንዳይምሰላችሁ። ለህግ አላህ ብሎ ካቀረብናት ህጉ ይፈጸማል። ምን እንደሆነ ደግሞ አብረን ነው የምናየው። ስለዚህ ለእሷ ይቅርታ አድርጉላት፣ አበሻ ስለሆነች ለሌላ እናንተ ቅጡ። እኛ መቅጣት እኮ አንችልም፣ ምንም አድርገን መቅጣት አንችልም። መቅጣት የምችለው ለዚህ ጉዳይ የተቀመጡ ሰዎች አሉ። እነሱ ናቸው ይህን አይቶ ምን መቀጣት እንዳለባት የሚወስኑት። እኛ ምንም ማድረግ አንችልም። የእኛ ስለሆነች እኛ መተው አለብን፣ አበሻ ስለሆነች። ለዚህ እኮ ነው ከበኒ መኽዙም የሚባለው ጎሳ አንድ ሴት ስትሰርቅ በኒ መኽዙም ታዋቂ ጎሳ ስለነበሩ ከነዛ መካከል በጣም ታዋቂ ሰዎች የነበሩ ምን አደረጉ? ለነቢ መሐመድ ሰለላሁ ዐለይሂ ወሰለም ሽምግልና ላኩ። ለምን? ልጅቷ ሴትዮዋ እጇ እንዳይቆረጥ። ከዛ በኋላ ነው ኦሳማ ብን ዘይድ ወደ ነቢይ ሰለላሁ ዐለይሂ ወሰለም ሲልኩ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም أتشفع من حد من حدود الله፣ የአላህ ስብሓነሁ ወተዓላ ድንበር የጣሰ ሰው ለሱ አንተ ሽምግልና ትመጣለህ አሉ። ምንበራቸው ላይ ወጡና ምን አሉ? إنما كان أهلك من قبلكم፣ ከበፊታቸው የነበሩ ህዝቦች የጠፉበት ምክንያት አንደኛው ከነሱ መካከል ሀብታምና ታዋቂ ሰዎች ሲሰርቁ ምንም እጃቸው አይቆረጥም ይተውት ነበር። ደካማ ሰው ሰርቅ ደግሞ ይቆርጡ ነበር አሉ። በአላህ ስብሓነሁ ወተዓላ ምን አለው? ልጄ ፋጥማ እንኳን ብትሰርቅ እጇን ቆርጣት ነበር አሉ። ስለዚህ በዚህ ጉዳይ እኛ ምንም አያገባ
እኔ ለበድር ጦርነት እየተዘጋጀሁ ሳለሁ ሁለት ህፃናት ገና ከህፃንነት እድሜ ወደ አቅመ አዳምነት እየገቡ ማለትም ወደ አዋቂነት እየገቡ ያሉ ትናንሽ ህፃናት መጥተው አንድ ጥያቄ ጠየቁኝ አለ። በቀኝ በግራ ሁለት ሆነው መጥተዋል እነሱ። በቀኝ በኩል ያለውን ዞር ብዬ ሳናግረው አቡ ጃህልን አግኝተኸዋል እንዴ? አቡ ጃህልን አይተኸዋል ወይ ይለዋል። ለምን ፈልገኸው ነው ሲል ሰሚዕቱ አነሁ የሱቡ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛን ይሳደባል ሲባል ሰምቼ ነበር። እንዲያው ዛሬ እዚህ ቦታ ተገኝቶ ከሆነ ወይ እኔ ወይ እሱ ከሁለታችን አንድ ሰው ነው ቤት የሚገባው እንጂ በምንም ተአምር አበደን እኔ እዚህ ሜዳ ላይ እያለሁ እሱ በሰላም መጥቶ አይመለስም አለ። ሁለተኛው በግራ በኩል ያለውን ዞሮ ሲያናግር የሆነ ረሱላችንን ሲሳደብ ነበር የሚባል አንድ አቡ ጃህል የሚባል ሰው እያለ እሱን ሰው የምታውቀው ከሆነ ጠቁመን ይለዋል። በግራ በኩል ያለው ሰው እሱም ምክንያቱ ረሱላችንን መሳደቡ፣ ይሄኛውም ምክንያቱ ረሱላችን ስለተሰደቡ ነው። አጂብ። በጀግኖች ዘመን የተፈጠሩ ህፃናትም እንኳ ጀግኖች ነበሩ። በእኛ ዘመን ግን ያለነው አይደለም ጀግኖች ሆነን ስለ ረሱላችን ሰለላሁ ዐለይሂ ወሰለም የእሳቸውን ክብር ልናስጠብቅ ቀርቶ የእሳቸውን ትዕዛዝ እንኳ ዞር ብለን የምናይ ሰዎች አልሆንም። እኛ ከእሳቸው ሱና በራቅን ቁጥር፣ እኛ እሳቸውን ጥለን በሸሸን ቁጥር፣ የእሳቸውን ትዕዛዝ በተውን ቁጥር ካፊሩ ወይ ደግሞ በአላህ የማያምነው ደግሞ እሳቸውን ቦታቸውን ለመንካት መሞከር ያ ነገሮች በስፋት እየታዩ ነው አሁን ላይ። ወንድሞቼ እና እህቶቼ እንደ ምክር ልነግራችሁ የምፈልገው ነገር ምንድን ነው? እኛ ያላከበርነውን ረሱላችንን፣ እኛ ያልተከተልነውን ረሱላችንን ማንም ሰው አያከብርልንም። ማንም ሰው የእሳቸውን መንገድ ሊከተል አይፈልግምም ኢላ መን ረሒመላህ። ረሱላችንን አንዳንድ ጊዜ ስማቸውን ሊነኩ የሚፈልጉ ስለሳቸው መጥፎ ነገር መናገር የሚፈልጉ ሰዎችን ደግሞ ብዙ ሰዎች ሲራገሙ ሰማለሁ። በመራገም ጊዜያችሁን አትጨርሱ፣ ከስር መሰረቱ ተረግመዋልና። አይታችሁ ከሆነ ረሱላችንን የሚነካ ሰው በየትኛውም የዓለም ክፍል ይኖር፣ ምንም አይነት ስራ ላይ ይሁን፣ የተረገመ፣ ሰው ዘንድ የተጠላ፣ ከማህበረሰቡ የወጣ፣ እናት አባቱ የጠሉት እርጉም የሆነ ሰው ብቻ ነው ረሱላችንን ሰለላሁ ዐለይሂ ወሰለም በመጥፎ ስም የሚያነሳው። አለበለዚያማ ስርዓት ያለው ደንብን የሚከተል ስርዓትን የሚከተል በወግ ያደገ ቤተሰብ ውስጥ ያደገ ሰው ይሄን ያክል መጥፎ ነገር ሊያደርግ አይችልም። አላህ የእሳቸውን መንገድ የተከተሉ ሰዎች ያደርገን። ሰላሙ አለይኩም።